ኤፍራታ ከተደፈረች ድራማው አያምርም። መታገቷ ሲገርመን ጭራሽ ከተደፈረች ምኑ ነው የምንማረው? እንዲሁም በተቃራኒው ኤፍራታ ከዚህ አረመኔ አምልጣ ወጥታ እነዛን ምስኪን እህቶች ልትታደጋቸው ይገባል ማለት ነው። እንዲሁም ደግሞ ናታን እስከ ዛሬ ብዙ ሲያለቅስ ሲያነባ አይተነዋል። ከዚህ በኋላ ግን ጥላቱን ፈልጎ የሚያገኝበት እንጂ እያለቀሰ ዝም ብሎ ቤት ለቤት የሚሄድበት አይደለም። ምክንያቱም እንግዲህ አቶ መስፍንን ሰው ገሎት እሱ ሳይገድል በተጻፈለት message ቀጥ ብሎ ሲሄድ አንተ ገለሃል ተብሎ እስር ቤት ገብቶ አይተናል። እናም ታዲያ አቶ መስፍንም ተገለዋል። አባቱም ደግሞ መኪና አደጋ ሆን ብሎ እንዲደርስበት ተደርጓል። ሲቀጥልም አሁን የሚኖሩበትን ቤትም እንዲለቁ ተደርጓል። እና ታዲያ ይህ ነገር እየተደራረበበት ዝም ብሎ እቤት ውስጥ ማልቀስ ሳይሆን ይህን ነገር የሚያደርገው ማን ነው ብሎ ጥላቱን ፈልጎ ጀግናና ቆፍጣና ወንድ ሆኖ እንደምናየው እንደዛ ነው የሚመስለኝ እኔ እንጂ አሁንም ናታን እቤት ተቀምጦ ዝም ብሎ የሚያለቅስ ከሆነ ድራማው ያን ያህል ጥሩ አይመስለኝም ማለት ነው። ሀፌት እንግዲህ ኤፍራታ ባለፈው ላይ እስር ቤት ስትሄድ የሆነ ቁልፍ አግኝታ ሰጥተዋለኝ። እርግጠኛ ነኝ ሀፌት ያንን ሸሚዝ ወይንም ደግሞ የዛን ቁልፍ አይነት ልብስ ከለበሰ ናታን የዛኔ ይባንናል። በቃ ማን እንደሆነ ይህን ነገር እየተከታተለ እያደረገ ያለው እንዲሁም ሀፌት እንደ ጓደኛ መስሎ ጠላቱ እንደሆነ ናታን ከነቃ እርግጠኛ ነኝ ናታን ከዚህ በኋላ ጨዋታውን የሚጫወተው ናታን ይሆናል ማለት ነው። ደም እንባ የሚያለቅሰው ሀፌት ሆኖ እንደምናየው ተስፋ አደርጋለሁ። ሀረግ ድራማ በጣም አጓጊና በጣም ልብ አንጠልጣይ የሆነ ድራማ ነው። እናም እንግዲህ እነሱ ትናንትና ለቀው ዛሬ ደግሞ።